አንዳንዶቻችሁማ እንዲሁም የገነት ቁልፍ በእጃችን ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ መልካም እንደሚሆን አልጠራጠርም። ለቻናሌ አዲስ የሆናችሁ እንኳን ወደ ጂቲዩ ቻናል በደህና መጣችሁ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ስትጀምሩት like ማድረጋችሁንም እንዳትረሱ። ዛሬ ይዤላችሁ የመጣሁት በዚህ ሳምንት መነጋገሪያ የሆነች አንዲት እህታችን አለች። ስለሷ ማወራለሁ። በተጨማሪ ደግሞ እንግዲህ ሁላችንም እንደምናውቀው በዚህ ሳምንት ስምንተኛው የጉማ አዋርድ ሽልማት የተለያዩ የስራ ዘርፍ ላላቸው ሰዎች ሽልማት ተበርክቶላቸዋል ማለት ነው። በጣም ደስ ይላለኝ። በዛ ሽልማት እንግዲህ ባህላዊም አልባሳት ለብሰው የተገኙ አሉ፣ ዘመናዊ አልባሳትንም ለብሰው የተገኙ አርቲስቶች እንዲሁም የተለያዩ የሚዲያ ሰዎች ነበሩ ማለት ነው። በጣም ደስ ይላለኝ። መልእክት ያስተላለፉ፣ ቁም ነገር አዘል መልእክት ያስተላለፉ ሰዎች አሉ። እነሱንም አለማመስገን ንፉግነት ነው ማለት ነው። እና ወደ ዋናው ሀሳቤ ስመጣ በዚህ ሳምንት መነጋገሪያ የሆነችው ወደ ሳራ ሄዳለሁ ማለት ነው። እንግዲህ አርቲስት ሳራ ያምርብኛል ያለችውን ልብስ እሷም ለብሳ በቦታው ተገኝታ ነበር ማለት ነው። ነገር ግን በጣም በብዛት በሰፊው በሚዲያ መነጋገሪያ ሆናለች ማለት ነው። በእርግጥ ሳራ የመጀመሪያ አይደለችም። ሲጀመር የጉማ አዋርድ ሽልማት በሚሆንበት ሰዓት ላይ ልክ የዛሬ 2 ዓመት ላይ አዘጋጆቹ ሲተቹ ነበረ። የሚሰሩተኝ በሰው ነው፣ በዘመድ ነው፣ በቃ ሻጥር አለበት እየተባሉ ሲተቹ ነበረ ማለት ነው። ልክ የዛሬ ዓመት ላይ ደግሞ አርቲስት ማራማዊትን እንዴት እንደዚህ አይነት ልብስ ለብሳ ትመጣለች ተብላ ሳምንት ሙሉ መነጋገሪያ ሁና ነበር ማለት ነው። ያው ዘንድሮ ደግሞ መነጋገሪያ የሆነችው ሳራ ነች ማለት ነው። ሳራም እንግዲህ ያምርብኛል ብላ ያሰበችው ልብስ ለብሳ ተገኝታለች ማለት ነው። ነገር ግን እንዴት እንደዚህ አይነት ልብስ ትለብሳለች ተብሎ በጣም ብዙ በ social media መነጋገሪያ ሆናለች። ሳራ እሷም እንደ ማንኛውም ሰው ያምርብኛል ብላ ያሰበችው ልብስ ለብሳ በቦታው ተገኝታ ነበር ማለት ነው። ነገር ግን እንዴት እንደዚህ አይነት ልብስ ትለብሳለች፣ እኛ እኮ ባህላችን እንደዚህ አይደለም የሚሉ በጣም ብዙዎች ልጆች ነበሩ ማለት ነው። እች አሳዳጊ የበደላተኝ፣ እች ሴት አሰዳቢ እያሉ በጣም ብዙ ልጆች እንግዲህ ሳሪ ሲሳደቡ ተመልክቻለሁ። ፎቶዋን ይዞ ሲንሸራሸሩ አይቻለሁ ማለት ነው። ነገር ግን በጣም ግርም ይለኛል። እኔ አንዳንዴ ባህላችን አይደለም የምትሉ፣ ቆይ ኢትዮጵያ ውስጥ ግን እኮ ራቁታቸውን የሚሄዱ አሉ የለ እንዴ? ታዲያ ለእነሱ ባህል የሆነ እንዴት ነው ለሳራ ባህል ላይሆን የሚችል? በዛ ላይ ደግሞ ሳሪ ራቁቷን አይደለችም፣ ሙሉ ቀሚስ ነው ያደረገችው። ቆይ እናንተ ለማስደሰት ብላ ዘንቢል የመሰለ ልብስ ለብሳ መገኘት ነበረባት እንዴ? ምን ነው በእሷ ጉድጓድ እኛ ነን የምንገባው አላችሁሳ? አንዳንዶቻችሁማ እንዲሁም የገነት ቁልፍ በእጃችን ነው ያለው የምትሉ በጣም ብዙ ልጆች አላችሁ። በጣም ነው ግርም የምትሉ። በጣም ብዙ ልጆች comment ላይ ሲሳደቡ አየኋቸው እና እንደሚጠሏትም ሲናገሩ አይቼ ምናልባት እነዚህ ልጆች የጠሏት ምክንያት ምንድን ነው? ምናልባት እኔ ሳላቅ ሚዲያ ላይ የተናገረችው ነገር አለ ወይ ብዬ ለምን እንደሚጠሏት ጠየኳቸው ማለት ነው። እና የመለሱልኝ መልስ በጣም ያስቃለኝ። አንዳንዶቹ ቂጧ ጥቁር ስለሆነ ነው የምንጠላት ይላሉ። የእሷን ቂጥ ምን አሳያችሁ እናንተ? ቆይ ዝንጀሮ የራሱ መላጣ አይታየውም ማለት አሁን ነው። እስቲ መጀመሪያ የራሳችሁን ቂጥ ተመልከቱ። ሲቀጥል ደግሞ አንዳንዶቹ ደግሞ ምንድን ነው የሚሉት? ሽሮ አልወድም አለች። ሽሮ አለመውደድ እኮ መብቷ ነው። ግዴታ እናንተ የምትወዱትን ምግብ እሷ መውደድ አለባት ብላችሁ ታስባላችሁ እንዴ? መውደድ አለመውደድ መብቷ ነው። ምግብ ምርጫ ብትመርጡላት ትፈልጋላችሁ። ከነገራችን ላይ እኔም ሽሮ አልወድም፣ አለመውደድ ደግሞ መብቴ ነው። አስገድዳችሁ አታበሉ መቼስ። እናንተ እኮ ያልገባችሁ ነገር ምን እንደሆነ ታውቃላችሁ? ብዙ ጊዜ እንዲሁ ሳሪ ካሁን በፊት መነጋገሪያ የሆነችው በዚህ ነው፣ በሽሮ ማለት ነው። እና ሲጀመር ማለት ነው ሽሮ የማይጠቅምም የማይጎዳም ፕሮቲን የሌለው ምግብ ነው ማለት ነው። ብትበሉትም ፎረፎር ነው የሚሆነው፣ ፎረፎር ነው የሚሆናችሁ። እንዲሁም ባትበሉት እመክራችኋለሁ፣ ባትመገቡት ነው የምላችሁ። እንግዲህ ሳራ እንጠላታለን ብለው የሚያስቡ ሰዎች አንዳንዶቹ ሽሮ አልወድም ስላለች ነው ብለው የሚያስቡ ናቸው። ያው ሽሮ መውደድ አለመውደድ መብቷ ነው። እኔም ሽሮ አልወድም፣ አይመቸኝም ሲጀመር ማለት ነው። አንዳንዶቹ ደግሞ ቂጧ ጥቁር ቂጥ ስለሆነ ነው ይላሉ። እስቲ መጀመሪያ የራሳችሁን ቂጥ ተመልከቱ እላለሁ ማለት ነው። ሌላው ደግሞ ማለት ለአንዳንዱ ጽድቅ ታደርጉታላችሁ፣ ለአንዳንዶቹ ደግሞ ኃጢአት የምታደርጉታላችሁ ማለት ነው። እስቲ አሁን ሄርሜላ ላይ ሲሆን ጽድቅ ይሆናል፣ ሳራ ላይ ሲሆን ደግሞ ኃጢአት። ሳራ ምንም ነገር ብታደርግ ለእያንዳንዷ ነገር እየተከታተላችሁ እሷን ለማሸማቀቅ የምታደርጉት ጥረት በጣም ግርም ይለኛል ማለት ነው። ትንሽ ነገር አጋናችሁ ሳራ እንዲህ ያለች፣ ሳራ እንዲህ ያለች ትላላችሁ ማለት ነው። እንዴ ቆይ፣ ከሳራ አለባበስ ይልቁን እኮ በጣም ብዙ ልጆች መልእክት ያስተላለፉ ልጆች አሉ። ለምን ስለ እነሱ አላወራችሁም ነበር? እሺ መልእክቱን ተውትና ለምን የባህል ልብስ ለብሰው የተገኙ አርቲስቶች ነበሩ የለ? ለምን ስለ እነሱ ሰፋ አድርጋችሁ መነጋገሪያ አላደረጋችኋቸውም ነበር? ባህላችን አስተዋውቃችሁልናል፣ የባህል ልብሳችን አሳይታችሁልናል፣ በጣም እናመሰግናለን ብላችሁ ለምን አላመሰግናችኋል? ደግሞ ማለት ነው እንዲሁ ሳሪን የሰደቧትን ልጆች አንዳንዶችን ከአካውንታቸው ውስጥ እየገባው ለማየት ሞክሬያለሁ ማለት ነው። ሴቶችን ሳያቸው ሳሪን የሰደቧት ልጆች account ውስጥ ስገባ አቋማቸው ወጥ አቋም ነው። ጣውላ ቂጥ ናቸው። በዛ ላይ ደግሞ ማለት ነው ሴቶች የቅናት መንፈስ ነው የሚሳደቡት። ለዚህ ነው ብያቸዋለሁ እኮ ሲጀመር ማለት። እስቲ እናንተም ታዘቧቸው፣ የሚሳደቡ ሴቶች account ውስጥ እየገባችሁ ተመልከቱ። ቅናት ነው እንደዛ የሚያደርጋቸው። ሌላው ደግሞ ወንዶች ጋር እየገባችሁ እዩ። እኔ ሲጀመር እኮ ወንዶች ተሳዳቢ አይመስሉኝም ነበር። አሁንማ ብሶባቸው የለ እንዴ? የመጨረሻ ተሳዳቢ ሆነዋል እኮ። ግን ሁሉንም ወንድ ማለት አልችልም፣ የተወሰኑትን ነው አሉ። እናንተ ታውቃላችሁ ራሳችሁን ማለት ነው። እና በጣም የሚሳደቡ፣ የወረደ ስድብ የሚሳደቡ ወንዶች አሉ። እነሱ ደግሞ ከአካውንቷ ውስጥ እሷ ፎቶ ጋር ሄደው my baby, my love እያሉ comment የሚያደርጉ ናቸው። በፍቅሯ የተማረኩ ናቸው። እሷን እያለሙ የሚተኙ ናቸው። ነገርመር ማለት ነው። ሳሪን የሚሰድቧት account ውስጥ የተወሰኑ ልጆች ጋር እየገባው ሳይ ነበረ። የሚገርመው ነገር ገብቼ አካውንታቸውን የፈተሽኩት ልጆች እንዳለ ሴቶች ጋር ሲሄድ አቋማቸው ወጥ የሆነ ጣውላ ቂጦች። እኔ ነግሬያቸዋለሁ። የቅናት መንፈስ እኮ እንደዚህ የሚያደርጋቸው ብያቸዋለሁ። ወንዶች ጋር ስትሄዱ ደግሞ በፍቅሯ የተማረኩ እኮ ናቸው። የሳራን ፎቶ post አድርገው እኮ ነው እሷን የሚሳደቡትኝ። እሱ ከእሷ post ስር ሄደው my baby, my love እያሉ comment የሚጽፉ እኮ ናቸው። ስልክ ቁጥራቸው የሚያስቀምጡ እኮ ናቸው፣ ደውይ እያሉ ማለት ነው። እነዚህ ሰዎች ናቸው እንግዲህ ሳሪን ሌላ social media ላይ ሲያዋተኝ ይሳደባሉ። ከአካውንቷ ጋር ገብተው ግን my love, my baby ይላሉ ማለት ነው። እና በጣም ነው የምትገርሙት። በዛ ላይ ደግሞ በጣም ብዙ አስተማሪ የሆነ ቁም ነገር አዘል ያለው መልእክት ያስተላለፉ ልጆች አልነበሩም እንዴ? ታዲያ ለምን የእነሱ ቪዲዮ ይዛችሁ ወደዚህ ወደዛ ስትሉ ላይ አልነበረም? ለምን የሳራን ብቻ እንዴ? በጣም ብዙ ከሳራ እኮ የበለጠ የሚያስቀይም አለባበስ የሚለብሱ በጣም ብዙ አሉ። ለእነሱ ሲሆን ጽድቅ ታደርጋላችሁ፣ ለሳራ ሲሆን ግን ኃጢአት ታደርጋላችሁ ማለት ነው። በዛ ላይ በቃ ልጅቱን ተፋቷት እንዴ! የምትበላውን ምግብ እኛ እንምረጥላት፣ የምትለብሰውን ልብስ እኛ እንምረጥላት። አይደብርም እንዴ? ወይ የአበሻ ምላስ እኮ እንጨት ይሰብራል የሚባለው ለካ እውነት መሆኑን ግን አረጋግጫለሁ። እውነት ሳራን አይታችኋታል? ከሰውነት ተራ እኮ ነው የወጣችሁ። እጇ ጋር stop የሚል ጽሑፍ ጽፋ ነበረ። ከጀርባ ደግሞ ምን ለብሳ ነበር የሚል ማለት ነው። ይቺ እህታችን እንግዲህ ታስተላለፍ የፈለገችው ምንድን ነው? በየቦታው የሚደፈሩ ሴት እህቶቻችን ለእነሱ ነው ድምፅ የሆነችው። ምክንያቱም አብዛኛው ጊዜ ኢትዮጵያ ውስጥ ሰው ተደፈረ ሲባል ምን ለብሳ ነበረ፣ ሰውን የሚያማልል ልብስ አድርጋ ነው ይላሉ ማለት ነው። ለደፋሪዎች cover እያደረጉ ነው ማለት ነው። እና ይሄ ነገር መቆም አለበትኝ። ምን ለብሳ ነበረ፣ ድምጿን ከፍ አድርጋ እየጮኸች ነበረ። ለዛ እንደዚህ አይነት ነገሮችን ነው የሚባለው ማለት ነው። እና ይሄ ነገር መባል የለበትም። በቃ የደፈረ ሰው ወንጀል ነው የሰራው መጠየቅ አለበት ብላ ይሄ መልዕክት አስተላልፋለች። ግን መልእክቱን ትተው ደግሞ ስለ እሷም ስለ አለባበሷ ነበረ አብዛኞቹ ሰዎች ሲያወሩ ያዩዋቸው ማለት ነው። እና በጣም ያስተዛዝበናል። እውነት ቁም ነገር ካለው ላይ ብናተኩር መልካም ነው ላለው ችል የልጅቱን በቃ ተዋት ተፋቷት እስቲ እንዴ የሀበሻ ምላስ እኮ እንጨት ይሰብራል የሚባለው ለካ እውነት መሆኑንማ በሳራ ነው ያረጋገጥኩት። ሳራን ግን አይታችኋታል እንዴ? ከሰውነት ተራ እኮ ወጣች ልጅቱ። ተዛዝበናል እውነት እንዴት እሷ እኮ ቀድማችሁ ሂዳለች የለችም ማለት ነው። ደግሞ አትሰማችሁም። በዛ ካሁን ድረስ ራቁታቸውን እየተንዘላዘሉ የሚሄዱ ሰዎች አሉ። እኔ እንግዲህ ማዳም ቅርብ ጊዜ ቪዲዮ አሳይታኝ ሽምጥጥ ነው ያደረኳትኝ። ኢትዮጵያውያን ናቸው ስትለኝ አይደሉም ነው ያልኳትኝ። እነዚህ ኢትዮጵያውያኖች አይደሉም ናቸው፣ ግን ኢትዮጵያዊዎች ናቸው። እና የኛ ባህል ምንድን ነው? ሰው መግደል ነው እንዴ? ምን ነው ሰው እየተገደለ የለ እንዴ? ሰው በማንነቱ የሚገደልበት ሀገር ላይ እየደልን ያለ ነው። ታዲያ ይሄ ባህላችን ሆኖ ነው ልትሉን ባልሆነ ብቻ ከነገራችን ላይ ማለት ነው ይሄ ባህላችን ነው ባህላችን አይደለም እያላችሁ culture ባታበዙ በጣም ደስ ይለኛል። Culture መቀነስ አለባችሁ። በጣም ብዙ ነገሮች እኔ እንጃ የምታዘባቸው ነገሮች ሁላ ይሄ የሀበሻ ባህል አይደለም፣ ይሄ የኢትዮጵያኖች ባህል አይደለም ምናምን የምትሉት ነገሮች በጣም ብዙ ናቸው እና ቀነስ እያደረጋችሁ ለማለት ፈልጌ ነው ዛሬ የመጣሁት። በተጨማሪ ደግሞ ከዛ ከጉማ award ኡ ሲሸለሙ በጣም ዘና ያደረጉኝ ነገር ዳግማዊትና ቤቢ ናቸው። አይታችኋቸው ከሆነ መጨረሻ ላይ ዳጊ እንግዲህ ለብሳ የነበረ ስፒል ጫማ ነበረ። ጫማዋን አውልቃ በእጇ ይዛ የቤቢን ጫማ አድርጋ ነበረ የወጣችው ማለት ነው። ቪዲዮን አይታችሁ ከሆነ ምናልባት ማለት ነው። እና እሱ ደግሞ በካልሲ ነበር ሲሄድ ያየሁትኝ። በጣም ነው ያሳቀኝ ይሄ ነገር ማለት ነው። ለማለት ለቀቅ አድርጓት፣ በቃ የራሳችሁ ኑሩ። በእሷ ጉድጓድ እናንተ አይደለም የምትገቡት፣ ለእሷ አለባበስ እናንተ ተጠያቂ አትሆኑም። የ social media ጻድቃኖች ማለት ነው። እንዲሁም በቃ ከሳራ በፊትም ከሳራ በኋላ አራዳ ኢትዮጵያ ውስጥ አልተፈጠረም፣ ልንገራችሁ እውነቱን ማለት ነው። እና በቃ ተፋታት ልጅቷን፣ አሚር አትሆኑባት። እኛ የፈለገችውን ልብስ መልበስ መብቷ ነው፣ ማድረግ መናገር መብቷ ነው። በቃ ነፃነቷን አትንፈጓተኝ። የፈለገችውን ነገር ማድረግ ትችላለች። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮ like ማድረጋችሁን እንዳትረሱ። Bye bye።